الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. الباب الخامس من الستة فعلل يفعلل فعللة وفعلالة. قدمه على باب سلقة ቀድሞ አምጥቶታል። የዛንኛው زيادة من جنس بعض حروف الأصول ነው የጀልበበ ፈዕለለ የምንለው። የዛንኛው ግን حرف العلة ነው። የሱ ጅንስ የሱ ጎሳ አይደለም የተጨመረበት፣ ከኋላ አስቀረው፣ ቀደም አድርጎ አመጣው ይሄንኛው። እና ጀልበበ መውዙኑሁ በዚህ ተመዛኙ ጀልበበ يجلبب جلببة وجلبابا የምንለው ነው። ጀልበበ يجلبب جلببة وجلبابا። መጀመሪያ ሱላስይ በነበረበት ጊዜ ጀለበ ነበረ። ጎተተ ማለት ነው። ጀለበ አመጣ ማለት ነው። አስገባ ማለት ነው። Import ማድረግ ነው። ይሄንን እቃ ጀለበ፣ جلب البائع المتاع من الخارج አመጣ ማለት ነው። ጀለበ። ጀልበበ ጅልባብ አለበሰ ነው። ይሄንኛው ደግሞ ጅልባብ አለበሰ ማለት ነው። ጀልበበ يجلبب جلببة وجلبابا አንድ ባእ ጨምሮ ነው መጨረሻው ላይ። وعلامته أن يكون ماضيه على أربعة أحرف በአራት ፊደል ሊሆን ከጀለበ ወደ ጀልበበ ማለት ነው። ምን بزيادة حرف واحد አንድ ሐርፍ ጨምሮ ምን አይነት من جنس لام الفعل ላመል ፊዕሉን የመሰለ ጀለበ ፈዓለ ለ የነበረችዋ ምን ነበረች? በነበረች በላሙ ትክክል የተመዘነችው ሱላስይ ላይ አይደል? እሷኑ ደገምካል። የእሱ አይነት ሚዛን ይደገማል። መመዘኛውም እንደዛው ራሱ ነው። ፈ ፈ ለ ለ ለምን ጀል በ በ ስለሆነ በ የመጀመሪያዋ ባ በላም ነው የተመዘነችው። ሁለተኛ አዲስ ባእም ስትመጣ በባእ አትመዝናትም። ምን ብለህ ፈዕለበ አትልም። ሌሎቹ ላይ እኮ እስካሁን ስንመዝን የነበረው የተጨመሩት ፊደሎች አይነት ነው እንትኑም ላይ መውዙኑም ላይ ሚዛኑም ላይ ያለው። ለምሳሌ ሐውቀል አልክ፣ ዋው ጨመርክ። ፈውዓለም ስትል ዋው ነው ያለው። በይጠረ አልክ፣ ያ ጨመርክበት፣ ፈይዓለ ሚዛኑም ላይ ያ ነው። እዚህ ላይ ግን ሚዛኑ የተጨመረው ነገር ራሱ አይደለም መመዘኛው። ሸህ ሁሴን ምንድን ነው ያልኩት? አብዱረዛቅ የተጨመረው ነገር ጀልበበ ስንል ባእ ነው የጨመርነው። ሚዛኑ ግን ባእ አልሆነም። እንደ ሌሎቹ እኮ መውዙኑ ላይ የምንጨምረው ፊደል አይነት ነው ሚዛኑ ላይ ያለው። በይጠር አልክ፣ ያ ጨምረህ ነበር። በይጠረ በጠረ ከሚለው በይጠረ ብለህ ነበር። ፈይዓል አልከው። ጀህወረ አልክ፣ ፈዕወለ ነው። ወ በወ ትክክል ተጨምሯል። እዚህ ግን ፈዕለለ ነው ያልከው። ጀልበበ ያለው ምን ነበር መሆን ያነበረ? እንደ ሚዛናችን ፈዕለበ ነበር የሚሆነው። ለምን መውዙኑና ሚዛኑ ላይ የተጨመረው የራሱ ፊደል አይነት ቢሆን፣ ነገር ግን እዚህ ላይ የጨመርነው ነገር አስሉ ላይ አለ፣ ዘሩ አለ። ዘሩ ካለ የመጀመሪያዋ ዘር በተመዘነችበት ነው ኋላ የበቀለው ዘርም የሚመዘነው። መጀመሪያ ጀለበ ስንል ምን ነበረ? ጀለበ ስንል ፈዓለ ነበር። ባው ምን ነበር? በላም ነበር የተመዘነው። አሁንም ባእ ብትጨምር ያው ላም ነው ሚዛኑ የሚሆነው። ለምን የሱ ዘር ቢጤ በላም ስለተመዘነ የተጨመረውም እህት ስላለው በእህቱ አይነት ሚዛን ነው የሚመዘነው ማለት ነው። ፈዕለለ የተባለው ለዚህ ነው። ሸሁሴን ጀልበበ يجلبب جلببة وجلبابا እንግዲህ በዚህ ነው በአራት ፊደል መጨረሻ ላይ ባእ በመጨመር بزيادة حرف واحد من جنس لام فعله في آخره መጨረሻው ላይ ነው የተጨመረው። ባእዋ የትኛዋ ናት ማለት ነው? ሁለተኛዋ የመጨረሻዋ ባእ ናት ዛኢዳዋ ልትል ነው። ጀልበበ በ ያልካት መጨረሻ ላይ ሩባኢ ሆነ ልክ ዳሕረጀ እንዳለው ይህም ሙልሐቅ በመባል ይታወቃል። ከሶላሲ አድጎ የመጣ ነው እንጂ ሲቀመጥ በሩባኢ የተቀመጠ አይደለም። ባለ አራት ፊደል ነው። ከባለ ሶስት ነው። ከባለ ሶስት ከሆነ ለምን ወደ ሩባኢ ስናሳድግ እና አፍዓለ ፊዕል ፍዓላል ወደ ኹማሲ ስናሳድግ ማሳደጊያ ነበር። እዛ ለምን አላስገባ ነው? አይ መስደሩ ይህንን ስለሚመስል አስለል ማዕናውን ራሱ የሚለቅበት አጋጣሚ ስላለ ሙልሐቅ ቢደሕረጀ ተብለው ነው የመጡት። ነገር ግን ከምን ያደጉ ነበሩ? ከሱላሲ እያደጉ ነበሩ።
ሌሎች ከሱላሲ እያደጉ ባለ አራት ፊደል ስናሳድግና أفعل يفعل إفعالا فعل يفعل تفعيلا فعل يفاعل مفاعلة እያልን ስናሳድግ አልነበር እንዴ? ያንኛው ማዕና ለውጥ ራሱ እንፈልጋለን ስናመጣ። ይሄ ማዕና ለውጥ ብቻ አይደለም የሚፈልገው፣ ምኑ ብቻ ነው ብለን ነበረ? اتحاد المصدرين ማለት ሁለቱ መስደሮች ተጣጥመው ተመሳስለው ነው የሚመጡት። ስለዚህ ይሄ በዚህ እንወስዳለን። وبناؤه የተዘጋጀውና የተመሰረተው للتعدية فقط ለተዕዲያ ብቻ ነው የመጣው ይላሉ። نحو جلبب زيد عمرا إذا ألبسه الجلباب ቀሚስ አለበሰው ማለት ነው። ይህ ጅልባብ የሴቱ አይደለም፣ አይደለም ይሄ ጅልባብ። ምክንያቱም جلبب زيد عمرا አምርን አለበሰው እኮ ነው። አምርን ኒቃብ አለበሰው አትል። ስለዚህ ቀሚስ ማለት ነው። ጅልባብ بمعنى القميص ማለት ነው። ከላይ የሚጠለቅ ነገር ነው። ያው በአንድ ላይ የተሄደ የሴቶቹ አይደለም እዚህ ላይ የተፈለገው። ጅልባብ ከሲርዳብ وسنمار القميص وثوب واسع للمرأة የሚዘጋጅ ነው። መጀመሪያ ከመከናነቢያ ውጭ ወይ ከላይ ከራሷ ጭምር አንድ ላይ የሚለብሱት ነበር ነገር ነው። አሁን ግን የወንድም ቀሚስ ይታሰብበታል በቋንቋ ደረጃ ያንን ተጠቅመውት ነው እንጂ አለበዛ جلبب زيد امرأته أو زوجته الجلباب ይሄ ነው ትክክለኛ ቋንቋ የሚሆነው። جلبب زيد ዘይድ አለበሰ ማንን? زوجته ሚስቱን አለበሳት። إذا ألبسها الجلباب ሲያለብሳት جلبب زيد زوجته ይባላል። ባይሆን ጅልባብ ማለት እና አብደላህ ብን መስዑድ እንዳሉት ደግሞ እዚህ እኛ ጋር የሚታወቀው ጅልባብ አይደለም። ይሄ ፊት እንደዚህ እንትን ቀንሶ የሚያወጣው ይሄ አይደለም ጅልባብ። ጅልባብ ማለት ከላይ ይለበሳል፣ ሙሉ ሰውነትን የሚሸፍን ነው። ሙሉ ኒቃብን ጨምሮ ማለት ነው። ምንም አይታይም። ያ ነው ጅልባብ የሚባለው። من جلابيبهن ያለው ሲፈስሩ ማለት ነው። جلبب يجلبب جلببة وجلبابا ይሄን ነው የምናደርገው። جلب በሱላሲው ጊዜ جلب المتاع እቃ መጣ የሚለውን ይይዛል። جلبب ጀልባብ አለበሰ የሚለውን ትሰጠዋለህ። ምናልባትም ያው በዚሁ ሚዛን የሚመጣበት አጋጣሚ አለ። جره أخذه የሚለውን ይዘህ ማለት ነው። ጎተተ አለበሰ ወደ ጎተተ ካገናኘ ነው በስተቀር እንጂ جره أخذه ወሰደው፣ جلبه جلبه ይሄንኛውንም ራሱ በዛ እኮ እየወሰዱ እኮ ነው። جلبب زيد المال ራሱ አለ። جره ገንዘብ ጎትቶ አስገባለ፣ ገንዘብ አስገባ أخذه ወሰደው የሚልም አለ። جلبب زيد زوجته እንደምትል ሁሉ جلبب زيد المال አለ። ገንዘብ ምን አለ ማለት ነው? أخذ المال ገንዘብ ያዘ ማለት ነው። جلبب ማለት ገንዘብ ወሰደ የሚለውንም ይይዛል። በዚህም ይጠቀሙታል አንዳንድ ጊዜ ይህን ቋንቋ አያሉ። جلبب እንደው ዝም ብሎ ቀሚስ አለበሰ ብቻ አይደለም ለወንድ ሲሆን፣ ወይ ጀልባብ አለበሰ አይደለም ለሴት ሲሆን፣ ለዚህ ብቻ አይደለም بمعنى أخذ ም ይመጣል እያሉ ነው። جلب المتاع ማ ያማ ይዞ አስገባ ነው። جر وأدخل ነው የሚሆነው። ስለዚህ ጀልበበና جلب የሚገናኙበት አለ ማለት ነው። جلبب ቀሚስ አለበሰ በሚልበት ሰዓት جلب እቃ አስገባ፣ ሱላስዩ እቃ አስገባ፣ ያንኛው ጀልባብ አለበሰ ነው፣ ይለያያሉ። جلبب ራሱ ማዕና አለው። ምን بمعنى أخذ أخذه ያለ أخذه የሚል ማዕና ይዛል። እንደ አዎ جلبب زيد المال ገንዘብን ያዘ፣ ተቀበለ፣ በእጁ ተቆጣጠረ የሚል ማዕና በሚሰጥበት ጊዜ እቃ ይዞ አስገባ የሚለው ጋር ይገናኝልሃል በዚህ። ስለዚህ አስላቸው አይለቅም፣ የሚገናኙበት ወይ አለ ሊልን ነው። ይህንን የሚያመጡት ሊያቀራርቧቸው ነው። ሱላስዩንና ሩባዩን ለሐቁን ማለት ነው። جلبب يجلبب جلببة وجلبابا ግልጽ ነው አይደለ? ሁለተኛው ባብና ስድስተኛው የመጨረሻው الباب السادس። እንግዲህ ጀልበበን ማሷረፍ ነው። አንተ جلبب፣ جلببا፣ جلببوا እያልክ جلببت جلببنا ድረስ ታመጣለህ። جلببت جلببنا ምንድን ነው? አለበስኩ አለበስን ነው። جلبب جلببا፣ ይሄ ደግሞ ماضي مجهول ማለት ነው። جلبب جلببا جلببوا جلببت جلببتا جلببن جلببت جلببتما جلببتم جلببت جلببتما جلببتن جلببت جلببنا جلببت እኔ እንደ ጀለብያ ተለበስኩ። جلببت አለች ጀልባብ ብለህ ትናገራለህ። ችግር አለ። ሰውኛ ዘይቤ ማለት ነው። ጀለብያ جلببت አለች እንደ የታለ የተናገረው እንዳትል ደግሞ ሰውኛ ዘይቤ جلببت جلببنا يجلبب ምንድነው? يجلبب አስለበሰ።
يجلبب ያለብሳል። እሺ ቀጥል። يجلببان يجلببون تجلبب تجلببان يجلببن። يجلببن ማለት ምንድን ነው? እህቶቻቸውን ያለብሳሉ ልትል ነው። እሺ يجلببن ቀጥል። تجلبب تجلببان تجلببون تجلببين تجلببان تجلبب بون ብነ ብነ። እሺ تجلببن أجلبب نجلبب። أجلبب ማለት ምንድን ነው? አልብስሽ እውነት በሆነ እሺ يجلبب ምንድን ነው? يجلبب ይለበሳል፣ ቀሚስ ይለበሳል። እሺ يجلبب يجلببان متعدي ስለሆነ مغير الصيغة ይመጣል። يجلبب ቀጥሉ። يجلببان يجلببون تجلبب تجلببان يجلببن تجلبب تجلببان تجلببون تجلببين تجلببان تجلببن أجلبب نجلبب አለ። ለማስገባ ጀማል لم يجلبب በልና ቶሎ በል ቶሎ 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 جزاك الله እ እ እ እ እ እ እ እ እ እሺ ማነህ በለማ የምትሰራልኝ? ይህንኑ ራሱን ዑበይድ جزاك الله። لما نجلبب። እሺ ያው ከተቀጥላለህ ማለት በላ የሚሰራልኝ በላ ትናንትና በቀራ ነው። ላ አብዱረዛቅ ቶሎ በል ቆይ ዝም በሉ። لا يجلبب ባኡን አልነካኸውም። لا يجلبب ነው لا يجلبب لا يجلبب ለምን مضارع ነው? አዎ ታዲያ لا ገብታለች አይደል? ዝም በሉ እንዴ አብዱረዛቅ لا ብትገባ لا يجلبب አንለውም እንዴ? ለምና ለማን እኮ አስገብተን لم يجلبب سكون አደረገችው፣ لما يجلبب አደረገችው። لا يجلبب አንልም እንዴ? አንልም። ምን ስለሆነች نافية ብቻ ናት እንጂ جازمة አይደለችም። ጎበዝ ትክክል እኮ ነህ። አይዞህ። لا يجلبب ቀጠለ። እ እ እ እ جزاك الله እ እ እ لا نجلبب جزاك الله። በማ የሚሰራልኝ በማ ከፊት እንደሚገባው ብቻ ነው ከፊት የሚሆነው በማ የሚሰራልኝ። እሺ جزاك الله። እ እ جزاك الله جزاك الله جزاك الله። አይ ደስ ይላል። በመጅሁሉም ይሰራል። በመጅሁሉ ቁጭ በል በለው። አብዱራህማንና ነቢል ሁለታችሁ በለማ ጀልበበ ዩጀልቢቡን በለማ ስሩ መጅሁሉን ቶሎ በል ፍጠን ፍጠን ቶሎ ጊዜ የለንም። ትክክል ነው ንገረው አንተ ትክክል ነው ተነጋገሩ። ለማ ዩጀልቢብ እያለ ነው ትክክል ነው። ዝም በል እንዲያቁነጠነጣችሁ እ መጅሁል ነው ያልኩት። አዎ ለማይጀልበብ እሺ ጉድ።
لما تجلببي، لما تجلببا، لما تجلببنا، لما أجلبب، لما نجلبب.
ያው የወንዶችን ዘለዋል፣ ገብተዋል፣ ችግር የለም። ጀዛከላህ ጀዛከላህ። ይሄንኛውን ደግሞ ላቅራቸው። الباب السادس ስድስተኛው ሚዛን፣ ስድስተኛው ሚዛን ልክ አሁን ጀልበበ እንዳለው ሌላም መመዘን ትችላላችሁ። ቀዓሰ ያለውን ምን ትለዋለህ? ቀዕሰሰ ትለዋለህ። ቀዓሰ የነበረውን እንዳፈነግጥ አደረገው ሙታአዲ እንጂ አይሆንም ብሏል አይደል? በዚህ ስለዚህ ቀዕሰሰ ማለት ወገቡን አጠፈው። ቀዕሰሰ ዩቀዕሲሱ ቀዕሰሰተን ወቅዕሳሰ ቀዓሰ ነበር፣ አንዲ ሲንጨመርክበት ቀዕሰሰ ሆነ። በዛ አሁን አያሌ ዝም ብለህ የምታስገባው ብዙ ነገር አለ። አሁን ለምሳሌ ዝም ብለህ ብታስገባ ጀለሰ የምታስገባው ምን ይሆናል? ጀልሰሰ። ዶረበ ምን ይሆናል? ዶርበበ። ማለት አንድ ፊደል ጨምረህ ታመጣለህ፣ ታስገባዋለህ፣ ተመስገዋለህ። እዚህ ውስጥ ግን ተጠቅመውታል አረቦች፣ አላሁ አለም። ተግባባን አይደል? ለሚዛን ግን መለማመጃ ይሆነናል፣ ስናገኝ አይከብደንም። አልባቡ አሳዲስ ስድስተኛው ከሙላሐቃቶቹ ስድስተኛው ፈዕላ ዩፈዕሊ ፈዕለየተን ወፊዕላአን ይሄ ነው ሚዛኑ። ፈዕላ ነው የምትሉት ዩፈዕሊ፣ ምክንያቱም ሩባዕይ ከሆነ ሐርፈል ሙዳርዐው ቦማ ነው፣ ማቀብለል አኽሩ ከስር ነው። አበደን ፊል ማዕሉም፣ ፊል ማዕሉም እንደዛ ነው የምትሉት። ዩፈዕሊ ፈዕላ ዩፈዕሊ ድሕረጀተን እንዳለው ፈዕለየተን ወፊዕላአን መውዙኑሁ በዚህ ተመዛኙ ሰልቃ ዩሰልቂ ሰልቀየተን ወሲልቃአን ሰልቃ ዩሰልቂ ዩፈዕሊ እንዳለው ሰልቀየተን ወሲልቃአን ሲልቃየን ነበር አስሉ ሰልቃ ዩሰልቂ። ምክንያቱም ሰልቃ የምትለው አስሉ ሰልቀየ ነበረ። ያ ነው የተጨመረው እኮ ወደ አሊፍ ተቀየረ ነው። ቃዒዳ ኩልያ እመነግራችኋለኝ አንድ ጊዜ ልጨርሳት የማይችል ሰልቃ ዩሰልቂ ሰልቀየተን ወሲልቃአን እመጣበታለሁ። መውዙኑሁ ይሄ ነው። መውዙኑሁ ይሄ ነው። ሰልቃ ዩሰልቂ ሰልቀየተ ወሲልቃ ወዓላመቱሁ ምልክቱ አየኩነ ማዲሂ ማዲው መሆን አለበት። አላ አርባዕቲ አርፍ በአራት ፊደል። እንዴት ሰልቃ ብለህ ያ ጨመርክበት? አስሉ እንዴት ነበር? ሰለቀ ነበረ። አስሉ ሰለቀ ነበር። ሰለቀን አሊፍ ጨመርንበትና ያ ጨመርንበትና ወደ አሊፍ ተቀየረ። ምን ሆኖ መጣ አንተዬ? ሰልቃ ሆነ ማለት ነው። ሰልቃ አስሉ ምን ነበር? ሰለቀ። ሰለቀ ደግሞ ምን ማለት ነው? በመላሱ ገረፈው ጠበሰው ማለት ነው ሰውየው። ሰለቀ ማለት ሰለቁኩም ቢአልሲነትን ሒዳድ ይላል እኮ። ሰለቁኩም ቢአልሲነትን ሒዳድ ሰለቀሁ ቢልከላም ኢዛ አዛሁ አዛ አደረገው፣ ፊዳውን አሳየው። ሰለቀው ሰለቀው ማለት ነው። እንደው በምላሱ ፈጨው፣ በጣም ተናገረው ማለት ነው። ሰነጠቀው። ሰለቀ البقلة والبيضة ሆናል ዛላሁ ቢናር ኢዛ ቀላሁ ቢናር ራሱ ሰለቀ ሰለቀ البيضة ትላለህ። እንቁላል ጠበሰ ማለት ነው። አየህ እንቁላል ጠበሰ፣ ሰለቀ ለጠበሰ ይሆናል። በምላሱም ጠበሰው ማለትን ይይዛል ማለት ነው። ሰለቀሁ ጠበሰው በምን በሱላስይነቱ ጊዜ። አሁን ግን ሰልቃ ምንድን ነው? ሰልቃ አንጋለለ ነው። ሰልቃ የእናንተ ኪታብ ተንጋለለ ነው የሚለው ኢዛ ስለንቃ አላቀፋሁ ነው የሚለው ምንድን ነው? ኢዛ ናማ አላቀፋሁ አይቻልም፣ አይሆንም። ይሄ ኢዛ ናማ አላቀፋሁ አይባልም። ኢዛ አናመ አላቀፋሁ ወይንም ካለ በማንጅራቱ ልጁን ሲያስተኛ ሲያንጋለል ምን ይባላል? ሰልቃሁ ይባላል። አንጋለለው ነው እንጂ ተንጋለለ አይደለም። ተንጋለለ እኮ ላዚም ነው። ሰልቃ ሙተዓዲ ነው፣ ሙተዓዲ ነው፣ ላዚም አይደለም። ሰልቃሁ አይ አናመሁ አላቀፋሁ በማጅራቱ አስተኛው አንጋለለው ነው እንጂ የምትለው ራሱ ተንጋለለ ተንጋለለ ላዚም እኮ ነው። አይሆንም፣ ሙተዓዲ ነው። ተግባባን? ላዚም ነው የሚለው ሊተዕዲየት ይበላል እኮ ረቢ እየተናገርኩ አይደል? ምን እያወራሁ ነው ሌላ? እ እ ላሟ ለምን ስኩን ሆነች? ከሩመ ስንል ካፉ ምን ነበር? ምን ነበር ካፉ? ከሩመ ስንል ፈትሐ ነበር። አክረመ ስንልሳ ስኩን ሆነ። ሚዛን እኮ ነው ይሄ። ሚዛን ቀየረው። አስለን ቋንቋውን አሁን አክረመ ያለው ካፉ ስኩን ነው። እዚህ ከከሩመ እንዴት መጣ እንላለን። ስለዚህ ምንድን ነው አራት ሐረካ በተከታታይ አይመጣም። የመጨረሻው እኮ እንትን ሐርፈ ለዒላ ስለሆነ ተአለለ እንጂ ሰለቀ የሚለውን ሰለቀየ ብላ አትናገርም። አራት ሐረካ በተከታታይ አይመጣም። ሐታ ፊዕለ ማዲ ላይ ስንቀራ كراهية لتوالي أربع حركات فيما هو كالكلمة الواحدة እያልን አይደል የምናዓርበው? ዶረብቱን ዶረበን ብለን ባኡ ፈትህ ነበር። ዶረበቱ፣ ዶረበቲ፣ ዶረበተ ብንለውሳ አራት ሐረካ በተከታታይ ይከብዳል፣ አይመጣም። አንዱ ስኩን ሆነ። አስር ነው እየተነጋገረ ሰልቃ ሰልቅ ሰልቀ ወስልቃን። ሰልቃ ማለት ምንድን ነው አልኳችሁ? ሰልቃ ሙተዐድ ነው አይደል? ሰልቃ ዘይዱን አይናማ አላ ቀፋሁ የሚለው አለ። ወለዐሉ ሚን አልመስኑዓት ሊአነሁ ተፍሲሩ استلقى ላ ተፍሲሩ ሰልቃ የሰልቃ ተፍሲር አይደለም። ወፊ ባዕድ ኑሰኽ እናንተ ነው። አንዳንድ ኑስኻዎች ላይ ሰልቃ ዘይዱን የሚለውን አይናመ ዘይዱን ብላ ያመጣል። ይሄ መስኑዓት ነው። በምን መስኑዓት ነው? በሌላ በላዚም ፈስሮት ነው። ተድሚን እየተደረገ ማለት ነው። አንዳንድ ጊዜ ላዚም በሙተዐድ ይፈስሩታል፣ ሙተዐዱን በላዚም ይፈስሩታል። ሰልቃ ዘይዱን ሰልቃ ዘይዱን ያለውን ቢማዕና ስላንቃ ይሉና ይወስዱታል። ላዚም ይሆናል ማለት ነው። ላዚም ይሆናል። እንደዛ ተድሚን ካደረከው ሰልቃ ቀጥታ በራሱ ከተፈሰረ ግን ምንድን ነው በጀርባ አንጋለለ ነው እንጂ ተንጋለለ አይልም። ላዚም አይደለም፣ ሙተዐድ ነው። ሌላ ተድሚን አድርገው እየፈሰሩ ነው። የስላንቃ ላዚም ነው፣ ተሰልቃ ላዚም ነው። በላዚም አምጥቶ እየፈሰረው ነው እንጂ ሰልቃ በራሱ ግን ቢዛቲህ ሙተዐድ ነው። ተግባባን? ቢነፍሲሃ ቢዛቲሃ እንዳትል ግልጽ ነው አይደል? ወይቃሉ ለሃዚህ الستة الملحق بالرباعي ይባላሉ። እስካሁን የቀራቸው ስድስቱ ሙልሐቅ ቢሩባዒ በመባል ይታወቃሉ። ሸውሴ ሙልሐቅ ቢሩባዒ እነየቱ ስድስቱ አልሙልሐቅ ቢሩባዒ የሚለውን ኋላ ቀርቼዋለሁ አይደል? እንደ ድጋሜ ለምን መጣ? አሁን ሌላ መንደርደሪያ ሊነግርህ የፈለገው አለ። ተከራር እንዳይመስልህ ሊፈልግ ምን አለ? ወመዕነ ልልሐቅ ይችን ፈልጎ ነው። ወይቃል ለሃዚህ الستة الملحق بالرباعي ብሎ ከኋላም እኮ የነገረህ ነበረ መጀመሪያ ከመግባታችን በፊት። ከገባንም በኋላ እነዚህ ስድስቱ ሙልሐቅ ናቸው። መጀመሪያም ስንገባ ስድስቱ ሙልሐቅ ናቸው። ድግግሞሽ አይደለም እንደ አዲ ድግግሞሽ፣ ይሄንኛው መንደርደሪያ ነው። እነዚህ ስድስቱ ሙልሐቅ ይባላሉ። ለምን መሰለ? ምንድነው ሙልሐቅ ማለት? ወመዕነ ልልሐቅ اتحاد مصدري الملحق والملحق به የጥገኛውና የአስጠጊው መስደራቸው ተመሳሳይ ሆኖ መምጣቱ ይሄ ኢልሐቅ ይባላል። የኢልሐቅ ማዕና ይሄ ነው። ሙልሐቅና ሙልሐቅ ቢህ ይባላል። መስደራቸው አንድ ነው። መስደራቸው ሁሉም የሚገኙበት ምንጫቸው አንድ ነው። ስለዚህ ሙልሐቅና ሙልሐቅ ቢህ ናቸው ትላለህ። المصدر مصدر الإخوان والجمعيين مصدرهما واحد وهي الحزبية. إذن الجمعيون ملحقون وهؤلاء ملحق بهم ሙልሐቅና ሙልሐቅ ቢህም ይባላሉ። لاتحاد مصدرهما ألا وهي الحزبية. ቋንቋ ጋዛምነት እናገራለን። ግልጽ ነው። ተግባብተናል። ስለዚህ እነዚህ ስድስቱ መስደራቸው ነው። ደህረጀ ደህርጁ ደህረጀተን ወደህራጀ ደህረጀተን ወደህራጀን ጀልበበተን ወጅልባበን አንድ ነው። ሁለት መስደር አለ። ሁለት መስደር ጀልበበተን የመጀመሪያዋ ደህረጀተን የመጀመሪያው መስደር አንድ አይነት። ወዲህራጀ ዲህራጀን ስትል ዲ ብለህ ጀመርክ፣ ወሲልቃአን ስትልም ሲ ብለህ ጀመርክ። ተመልከት፣ አንድ አይነት ነው መስደራቸው። ሁለት ሁለት መስደር፣ ሁለቱም ደግሞ ተመሳሳይ መስደር የሆነ ኢዕላል ካልሆነ በስተቀር እንጂ አይደለም። መስደራቸው አንድ ከሆነ ከጀርባ ያለውን ያንን አይደለም ነው ማዲ ሙዳሪኡን እሱን ተው፣ ቅርንጫፍ ላይ ያለውን አይደለም። ምንጫቸው ተመሳሳይ ነው። አለቀ። ስለዚህ يحكم على الملحق ሙልሐቅ ላይ ይፈረድበታል። ما يحكم على الملحق به ሰምታችኋል አይደል? እብን ዑሰይሚን ተፍሲራቸው ላይ ያመጣሉ في سورة النساء ማለት ነው። አንድ ሰው አንድን ፈን ካረቀቀ ብዙ ነገር የሚገባው ነገር አለ የሚል ነገር ተናገሩ። ለእንትኑ አሚሩ ተቀምጧል። ይህን ሲል ዓሊሙ ኪሳኢይም ነበሩ። ይህን ሲናገሩ ኪሳኢ ፈቂህ አለ፣ አቡ ዩሱፍ የሚባለው ፈቂህ ተቀምጧል። እዛ እንዴ አሁን ናሁ በማወቅ አንተ ሶላት ይታወቃል ልትል ነው እንዳለው አሚሩ ፊት። አዎ ይታወቃል አለው። አንድን ፈን ስላጸዳ አሁን ናሁ ያወቀ ሰው ሌላ ይገባል? አዎ። ስለዚህ አንድ ሰው ስጁድ ሰሁ ቢረሳ ምንድን ነው የሚያደርገው ብሎ ጠየቀው። ስጁድ ሰሁ የረሳ ሰው ስጁድ ሰሁ የለበትም አለው። ለምን ደሊልህ?
التصغير لا يصغر ተስጊር ድጋሚ አይሶገርም። ኡበይድ አልከው ኡበይድ እንደገና አይሶገርም መልሶ ለሱጁደ ሰሁ ሱጁደ ሰሁ የለውም በዚህ መለሰለት ይላሉ። የሚያስቅ ነገር ይናገራሉ። التصغير لا يصغر دليل قال الله قال الرسول صلى الله عليه وسلم ነበር አይደል? أو قال السلف ነበር። እሱ በዛ ባለችው ፈን ግን የሚገርመው ገለጻው መሄድ ነገር ነው የተናገረው። ከግንዛቤ አኳያ ስታየው ማስረጃው ነው እንጂ ግንዛቤው ትክክል ነገር ይሄድበት አለ። ለሱጁደ ሰው እንደገና ሌላ ሱጁደ ሰው ምን ያስፈልገዋል? التصغير لا يصغر ብሎ መለሰለት። በፈኑ ነው የመለሰው። ሲመልስም ገረመኝ እንደ በጣም ሰው። ስለዚህ ፈን ላይ አንድ ነገር ላይ አጽንኦት ይኖራችሁ ብለው ምክር ሲሰጡ ነው። ታሕቂቅ ይኖራችሁ የሆነ ነገር ላይ ፈኗን ካያስከት ድብና አድርገህ ያዛት። በደንብ አድርጋችሁ አድምታችሁ ያዙት። እየሰረሰራችሁ መሞጠል መሟጠል መሟጠል፣ ዝም ብለህ መለፍለፍ ማቅራት። በተለይ አቅሩ እንደው ማን ይቀራብኛል ሁላችንም አቅሪ ከሆን ልትል ትችላለህ እንጂ አቅራ አሙጥል፣ እንደው እምቢ ብለህ አሙጥል በደንብ ማለት ነው። ደግሞ እንዳትጋጩ እኔ ካላቀራሁ ብቻ ካልሆነ እያዞራችሁ ዛሬ መሐመድ ከሆነ ነገ ሰዒድ፣ ሁሉም ወጥሮ ይመጣል ለመሟጠር ሲል። ሰዓታችሁን ተጠቀሙ። በዚች በጣም የሚገርም ምክር የመከሩ። ሌላ ብዙ አይነት ሙልሐቃቶች አሉ። ፈነዓለ የሚባል አለ። ለምሳሌ አሁን ስድስት ሙልሐቃቶች ቀርተናል አይደል? ስንት ነበር ሙልሐቅ? 18 አካባቢ ደርሳል ነበር ያልነው። መሽሁሮቹን ስድስቱን ብቻ ነው ያመጣው። ዝም ብዬ highlight ኡን ልንገራቸው። ፈንዓለ የሚባል አለ። ፈንዓለ يفنعل فنعلة وفنعالا። ፈንዓለ ደግሞ ምንድን ነው? ያላ ሰንበለ ሰንበለ يسنبل سنبلة وسنبالا። ሰንበለ ማለት ሰንበለ ሱምቡላ ያዘ ማለት ነው። ሱምቡላ ቅንጣት አወጣ ማለት ነው። ሰበለ ነበር መጀመሪያ ሱላስዩ ሰበለ ሻሪቡ ማለት ቀድሞ ቀመሱ በቀለ ነበር ይሄ። አሁን ግን ኑን አስገብተ ሰንበለ ይሰንቢሉ ሰንበለተን ወሲምባለን ማለት ምን አወጣ ማለት ነው? ቅንብብ ይሄ እንትን ምንድነው? የእንትኑ ባቄላው እንትን ሲያወጣ ፍሬ ጉጥጉጥ እንትን ነገር ሲያወጣ ጉጥ ያልኩህን ጉጥ ትለኛለህ ነው ማንቁርት ምን ሲያወጣ ነው? ዘለለት ዘለበት ምን ዘለለት ምናምን ነገር ነው መሰለኝ የሚሉት ዛላ ነው። የገብስ ነው ዛላ የሚባለው ደግሞ የስንዴና የገብስ ነው። ያተር ሌላ ነው። እምቡጥ እምቡጥ አይደለም። እምቡጥማ ገና ያልበሰለው ነው እምቡጥ የሚባለው። እሺ ፈዕለሰ የሚባል አለ። ፈዕለሰ ዩፈዕሊሱ ፈዕለሰተን ወፊዕላሰን። ጉድ! ይሄ ደግሞ ምንድነው? ኸልበሰ ዩኸልቢሱ ኸልበሰተን ወኺልባሰን ይባላል። አታለለው ማለት ነው። እዛ ፈተነው ወሐወሸሁ ቦጨቀው፣ አታለለው ይሆናል። ከዛ የመጣ ነው። ይሄ ላም ኸልበሰ ዩኸልቢሱ ኸልበሰተን ወኺልባሰን አለበስ። ሌላ ሰፍዓለ አስልይ ነው ብሎ ይመጣሉ። ይሄን ኸልበሰ ያልኳችሁ ነው ማለት የተናገሩታል። ሰፍዓለ ሰፍዓለ ይሰፍዕሉ ሰፍዓለተን ወሲፍዓለን። ሰፍዓለ ተጨማሪው ራሱ ያስታውቃል። ሰፍዓለ ስትል ፋ አይን ላም እንዳለ ተቀምጣለች። የተጨመረችው ራሷ ሲኗ ናት የመጣች። እዛም ሲን ነው የምታገኘው። ሰፍዓለ ሰፍዓለ ዩሰፍዒሉ ሰፍዓለተን ሰንበሰ ይሄ እንኳን ሳምቡሳ ሰራ ነው የሚመስለው። ሰንበሰ ዩሰንቢሱ ሰንበሰተን ወሲምባሰን። ይሄ ሳምቡሳ አልሆነ ምንድነው ሳምቡሳ የሚሆነው? ሰንበሰ في سيره ማለት ሌላ ስራ ፈጠነ ማለት ነው። ሶምሶማ ሮጠ ማለት ሰበሰ መጀመሪያ ተሐረከ أو نطق። ሱላስዩ መጀመሪያ ተናገረ ተንቀሳቀሰ ነው። ሰበሰ ሰበሰ መጀመሪያ ማለት ነው። ሰበሰ። ስለዚህ ኑን ጨምረው ይሄ ሚዛኑ እኮ ተለያይቷል እኮ እንደዛ ይሆናል እ ነበሰ ነው እንጂ መሆን ያለበት ሰንበሰ አይደል ያልነው? አዎ እንደዛ ነው መሆን ያለበት። ሰንበሰ ይሰንቢሱ ሰንበሰተን ወሲምባሰን ሳስተዋል። ሲኑ ከተጨመረ ሲኑ አስል እንትን ተጨማሪ ነው ካል ነበሰ ነው የሚሆነው አስሉ ማለት ነው። አዎ ሲኑ ተጨማሪ ነው አለ ሰፍዓለ እኮ ብሎ ነው የመዘነልህ። ስለዚህ ነበሰ ነበር አስሉ። ሰፍዓለ አለ ከሲኑ ውጭ ያለው አስልይ ነው ማለት ነው። ሰንበሰ ስትል ደግሞ የመጀመሪያዋን ሲን አንሳው ነበሰ ነው የሚቀርልህ። እዚህ እኮ ነው ገለጥ ነው የሚለው። ሌላ ፈዕነለ ፈዕነለ ተጨማሪውን ታውቀዋለህ። የተጨመረው ማን ነው? ኑን ፈዕነለ ፋ አይን ላም ካለ ከዛ ውጭ ያለችው ናት መዚዷ። ፈዕነለ አለ። ፈዕነለ ደግሞ ምንድነው? ቀልነሰ ይቀልኒሱ ቀልነሰተን ወቂልናሶ ልትል ነው። አልበሰሁል ቀለንሱት ዘውድ ጥሩር አለበሰው ማለት ነው። ቀልነሰ ቀልነሰሁ ትላለህ። ቀልነሰ ዘይዱ ነባሁ ቀልነሰ እንትና ልጁን እኮ ቀለንሶት አልብሶት አገኘው መንገድ ላይ ቀልነሰሁ ቀልነሰ ብነሁ ቀለንሶት አለበሰው ማለት ነው። ቀልነሰ አፍዓለ አለ። አፍዓለ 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 ተሰምቶ የማይታወቅ አፍዓለ ሚዛኑ ነው። ዘህዘቀ ዘህዘቀ ዩዘህዚቁ ዘህዘቀተን ይሄም ዘቅዘቀ ነው የሚመስለው፣ ዘቀዘቀ ነው የሚመስለው፣ ግን ዘቀዘቀ አይደለም። ዘህዘቀ ረጁሉ ማለት ኢዛ አክሰረ ሚን الضحك በጣም ሳቀ ማለት ነው። ዘህዘቀ ማለት በጣም ሳቀ ማለት ነው። ዘህዘቀ ዩዘህዚቁ ዘህዘቀተን ወዚህዛቀን። ሀፍዓለ ሀፍዓለ ሚዛኑ ነው። ሀፍዓለ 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 ትላለህ። ሀዘቀን ሙሐረከን ነሻጥ ሀዘቀ ነበር አስሉ ብለው በዛ ያመጣሉ። ሀፍዓለ አለ። ሀልቀመ ዩሀልቂሙ ሀልቀመተን ወህልቃመን ሀልቀመ ሀልቀመ ይሄ ደግሞ እንትናኛ ነው የሚመስለው ራያኛ። ሀልቀመ ሀልቀመ ማለት ምንድን ነው? ሀልቀመ ረጁሉ ሀልቀመ ዘይዱን ጣዕመ ኢዛ ለቂመሁ አይ አከለሁ ሰሪዓን ስልቅጥ አደረገው ማለት ነው። ለአንድ ጊዜ አምጥቶ ቶሎ ሲያስገባው ሀልቀመ ትላለህ። ጠዒመ አከለ ምናምን ከምትለው ዛቅ አድርጎ ነው ስልቅጥ ዋጥ ነው ትንሽ ሳያመላልስ ዱጭ ካደረገው እንደ ገንፎ ማለት ነው። ሸዬ እንደዛ ከሆነ ምን ትለዋለህ? ሀልቀመ ረጁሉ ሀልቀመ ትላለህ። አንተ እንዲህ ይቀራረባል ግን ማዕናው ስትመለከተው ይህም አሁን ሰለቀጠ የሚለውን ሀልቀመ ፈህዓለ ፈህዓለ የሚባል አለ። ፈህዓለ ሚዛኑ ይከብዳል። መውዙኑ ረህመሰ ረህመሰ ዩረህሚሱ ረህመሰተን ወሪህማሰን ረህመሰ ልመይተ ደፈነው አው ሰተረሁ ሰተረው ማለት ነው፣ ወይ ቀበረው ማለት ነው። ረህመሰ ረጁሉ ረህመሰ ረህመሰ ረመሰ ነበር፣ ሰተረ ደፈነ ነበር። አስሉ ራሱ መጀመሪያ ሲቀመጥ በሱ ነው። ፈዕለነ ፈዕለነ ይፈዕሊኑ ቀጥረነ ትላለህ። ቀጥረነ ልጀመለ ኢዛ ጠላሁ ቢልቅጥራን በእንትን ይህ እንትን የሚባለው የመንገድ ሬንጅ ምን በካትራሚ ካትራሚ ነው ካርታሚ ካትራሚ ካርታሚ እሺ፣ በካርታሚ ቀባው ለመድኃኒትነት ምናምን ቀጥረነ ይባላል። ራሱ እኮ ቀጢራን የሚለው ቅጥራን የምንለው ራሱ ምንድን ነው? ራሱ ካርታሚ ነው። ራሱ ቀጥራን የሚባለው ቀጠረ البعير طلاه ቀባው ነበር። ቢልቀጢራን በቀጢራን ቀባው ነበር። ቀጢራን በቀጢራን ቀባው ነው። ቀጥረነ ዩቀጥሪኑ ቀጥረነተን ወቂጥራነን ትላለህ። ሌላ ፈዕተለ ፈዕተለ ዩፈዕቲሉ ፈዕተለተን ወፊዕታለን ከልተበ ረጁሉ ከልተበ ዩከልቲቡ ከልተበተን ወኪልታበን። እነዚህ እኮ ገራኢብ ሉጋ ናቸው። ፊት ለፊት አንሰማቸውም። ኹጥባም ላይ አሰማም፣ ኪታብም ላይ አታነበውም። ብዙ ጊዜ ይሄንን ከልተበ ዩከልቲቡ ከልተበተን ከልተበ ረጁል ማለት دهነ ተዳደረ ማለት ነው። ከልተበ ከልተበ አንተ ከልተበ አሁን የከልብ ባህሪ ማለት እኮ ነው። ውሻ ይተዳደራል። እንደ ላበላው ነው ጀራቱን የሚቆላው አይደል? ከልተበ ረጁሉ ከልብ ከልብ ሰራው እኮ ነው። ይሄም ራሱ አይ አብሃረ ኺላፈ ማ ዩድሚሩሁ አስላ ውስጡ የሌለውን ነገር አወጣ ለማለትም ለንፍቅና ቢማዕና ከሊበ ረጁሉ ኢዛ ገዲበ ሰፊሃ ተጃጃለ ከሚለው ከአስሉ የመጣ ነው። ፊዕል ካደረግ ነው። ከልብ ስም ነው። ከልብ ከሊበ የክለቡ አለ። ከሊበ የክለቡ ቢማዕና ገዲበ ተቆጣ ከሊበ ወይንም ደግሞ ሰፊሃ ተጃጃለ የሚል አለ። ከሊበ ከሊበን ወደዚህ ስታመጣው ወደ ሙልሐቅ ወደ ሩባዕይ ስታመጣው ከልተበ ዩከልቲቡ ከልተበተን ወኪልታበን ስትል ምን ይሆናል? ተዳደረ ማለት ነው። ተዋለ። ሌላ ፈዕመለ ፈዕመለ ዩፈዕሚሉ ፈዕመለተን ወፊዕማለን ጀልመጦ ጀልመጦ ረጁሉ ረእሰሁ ኢዛ ሐለቀሁ ራሱን ላጭ ማለት ነው። ቆዳ ገፈፈ ማለት ነው። መጀመሪያ ሲቀመጥ ጀላጦ ማለት ጀለጦ ጀለጦ ልጅልድ ማለት የፍየልን ቆዳ ሰለኸሁ ማለት ነው። ወይንም ደግሞ ዋሸም ይሆናል። አይገርምም? ጀለጦ ገሸለጠ ማለት እኮ ነው። ውሸትም ግሽለጣ ነው ያው ወይ ሰይፉም መዘዘ ማለት ነው። ስለዚህ ይህን ምን ትለዋለህ? ጀልመጦ ጀልሚጡ ጀልመጦተን ወጅልማጦን ጀልመጦ። ያ አላህ እንዴት ይከብዳል! አንተ አረቦች ራሱ ይከብዳል እያሉ ስንት ሐረካ እየጣሉ እንግዲህ ጀልመጦ ጀልሚጡ ጀልመጦተን ወጅልማጦን ጀልመጦ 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 ምን ማለት ነው? ጸጉሩን ላጨው ማለት ነው። ሐለቀሁ ላጨው ማለት ጀልመጦ። ኧረ እኔ ሐለቀው ብዬ ነው የምጠቀመው። ፈዕለመ ፈዕለመ ዩፈዕሊሙ ፈዕለመተን ወፊዕላመን ማለት غلصم الشاة إذا قطع غلصمتها ስጋውን ብራኳን ቆረጠ ማለት ነው። غلصم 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 غلصمة وغلصان። فمعل فمعلም አለ። فمعل يفمعل فمعلة። زملق زملق يزملق زملقة وزملاقا። زملق زملق ማለት ፈረሱ መጀመሪያ ስፐርሙን ረጨ ማለት ነው። ወደ ሀለሌው ወደ እንትን ከመምጣቱ ይሄዳል ወደ ላይ። ከመውጣቱ በፊት ሀለሌ እንትን ይላሉ እየወሰዱ እያከራዩ ማለት ነው። ዘምለጦ ይባላል። ዘምለጦ ማለት ቀድሞ ረጨ ማለት ነው። ለፈረስ ነው ባይሆን ለሰው አይደለም። ዘምለጦ ዘምለጦ الفرس إذا ألقى ماءه عند الضراب قبل الإيلاج። ዘምለቀ ዘምለጦ ነው ያልኩት። ዘምለቀ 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 يزملق زملقة وزملاقا። እኛ ፈረስ አናረባም። ተው ይሄን። እነዚህ ሁሉ ምንድን ናቸው? ሙልሐቅ ብዙ ነው። ነገር ግን ስድስቱ ሙልሐቆች ነው የቀራ መሽሁር ስለሆኑ፣ እነሱ መሽሁር ስለሆኑ ስድስቱን ብቻ ነው የቀራ ነው። እነዚህ አሉ። መስከነ ይመስክኑ መስከነተ ነው ሚስካነ እና ራሱ መስከነ መስከነን ራሱ صار مسكينا ይሄ ራሱ ያመጡታል። መስከነ ተግባባን አይደል? እሺ ሰልቃ يسلقي سلقية ሰልቃ ነገ አልላለሁኝ ቀጣይ ማለት ነው። ነገ ጅሙዓ ነው። ቅዳሜ አልልላችኋለሁ። ተዕሊል አለ። ቂራአት በቀራሁት አይነት ቂራአት ሲያቀሩን ያቀሩን ተዕሊሉን አሁን እዚህ ላይና እንትን ላይ ነው መቅሱር ላይ ነው የሚጀመረው ኪታቡ የሚጀምረው ተዕሊል። እኛ ላይ ግን እዚህ ላይ ተድሪብ አድርገውናል። ማዲውንም ሙዳሪውንም አሰርተውን እዚህ ላይ አስታውሳለሁ። ወደ 15 ቀን ቆይተናል። ሰልቃን ብቻ ለመቅራት በሰልቃ የተነሳ እነ ገዛን ሁሉ ገብተን ማለት ነው። ብዙ ሌላ ውስጥ ገብተው አሰርተዋል። ነገር ግን ምናልባትም እዛ ውስጥ መግባት አያስፈልገንም። ትልቁ ውስጥ አንዳንድ highlight ኦችን ግን እነግራችሁና መቅሱድ ላይ እንቀረዋለን በተርቲብ አድርገን ማለት ነው። ስለዚህ ሰልቃ يسلقي ሰልቃ ማዲ ነው፣ يسلقي ሙዳሪዑ ነው። ሰልቀየተን ሰልቀየተን ያዋ ይኸው ዋውና ያ ሙተሐሪኩ ነው። ማቀብላቸው ፈትህ ከሆነ ወደ አሊፍ ይቀየራሉ። እደግመዋለሁ። ዋውና ያ እነሱ ሙተሐሪክ ሆነው by any ሐረካ ማለት ነው። ፈታህም ይሁን ከስራም ይሁን ዶማም ይሁን አያገባንም። ዋውና ያ ሙተሐሪክ ናቸው። ማቀብላቸው ደግሞ ፈትሃ ነው። ወደ አሊፍ እንዳለ automatically ይቀየራሉ። ይህ ቃዒዳ ነው። ይህን ትይዛለህ። ይዘህልኛል አይደል? እዚህ ላይ ግን ሰልቀየተን ያዋ ተሐርካለች። ማቀብሏን ፈትህ ነው። ሰልቀ ስትል ማለት ነው አይደል? ታረከት ነው ፈታ ማቀብላ ቁልበት አሊፋ ፈሳረ ሰልቃተን ብዬ ብቀይረውሳ አይቻልም። የኢልሐቅ ሙልሐቅ ስለሆነ ሙልሐቅ በነበረበት ነው የሚቀጥለው። ህጋችንን የሚያስቀርብን ህጉ አይደለም የሚፈርሰው። እዚህ ላይ ግን በ exceptional ይወጣል። ይሄንን ታደርጋላችሁ። አንድ ይችን ያዙልኝ። ሁለተኛ ወሲልቃአን ስንል ያ ነበረች አይደል? አዎ። ወሲልቃየን ነበረ አስሉ። አዎ ሲልቃየን ነበረ። የን ነበር። አዎ። ለምን ሲልቃየን እንዴት መሆኑን አወቅ? አስሉ ሰልቀየ ነበረ። ተሐረከት ይለውን ፈታማ ቀብላ ቁሊበት አሊፋ ብለን ወደ አሊፍ ቀይረናት ነው ሰልቃ የሆነው። ሰልቀየ ነበር፣ ያ ነበረች። ያ መሆኑን ከየት አገኘው? ከመስደሩ። የቱ መስደር ላይ? ሰልቀየተን እሙዷሪዑ ላይ ዩሰልቂ። አይ ዩሰልቂ ማቀብለው ከስራ ስለሆነ ዋውይም ቢሆን ወደ ያ ተገልብጦ ሊሆን ይችላል። መስደሩ እርግጠኛ ነው። لأن المصادر والتصير يردان الأشياء إلى أصلهم أو إلى أصالتهم ነገራቶችን ወደ አስላቸው ይመልሳሉ። ስለዚህ በመስደር እናውቀዋለን። አሁን ቃለ አስሉሁ ቀወለ ዋው ነበረ ትላለህ። ወደ አሊፍ ተገልብጦ ነው። በምን አወቅ? ቀውል ከሚለው መስደሩ ላይ ነው ያወቅኩት ትላለህ። ዋውይ ለመሆኑ በዚህ ይሄ ኢዕላል አለ። ሰልቃ ኢዕላል አለባት። ለቀጣዩ ቅዳሜ እነግራችኋለሁ። ወሲልቃየን የሚለው ያ ነበረ። ያኡ ወደ ሐምዝ ተቀየረ። ለምን ሲልቃየን ለምን? ሊወቁዒሃ ሊተጠሩፊሃና ወሊወቁዒሃ በዕደ አሊፍን ዛኢዳ ከተጨማሪ ከአሊፈ መስደር በኋላ ስለወደቀችና መጨረሻ ላይ ተጦሩፍ ስላጋጠማት ወደ ምን ተቀየረች? ወደ ሐምዝ ተቀየሪ ተባለች። ስለዚህ ወሲልቃ አን አልከው። አን የን ነበረ።
ያአን ወደ ሀምዝ ቀይር። ለምንድን ነው ያ ወደ ሀምዝ የምቀይረው? ተጦሩፍ አላት አንድ ሌላስ لوقوعها بعد ألف زائدة። ሁለቱ ምክንያቶች ተደራርበው ወደ ሀምዝ እንድትቀየር ያደርጋታል። ገብቷችኋል? ወደ ሀምዛ ገብቷችኋል? ያ ረቢ ያስረፍጃችኋለሁ። በቃ ይበቃችኋል። ወይ ሰዓት